ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Excel ላይ አንድ ወሳኝ ጥያቄ ተጠይቄያለሁ። እሱን መልስላችኋለሁ። እንዴት አድርገን ነው Microsoft Excel ላይ watermark ማስገባት የምንችል ይላል ማለት ነው። ስለዚህ እናንተ ስራ ቦታ ሊሆን ይችላል ወይም ለራሳችሁ የድርጅት ሎጎ ወይም የተለያዩ ፎቶዎችን እንደ watermark background ላይ ማስገባት ሊኖርባችሁ ይችላል። በተመሳሳይ ደግሞ text ኦች ወይም ጽሁፎችም ሊሆኑ ይችላሉ ማለት ነው። ስለዚህ ይህንን መቻል አለባችሁ። እሱን ነው የምናየው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። ለምሳሌ እዚህ ላይ watermark ላስገባና ላሳያችሁ። አንዴ ካስገባችሁ ሁሉም page ኣችሁ ላይ አንዴ ይመጣላችኋል ማለት ነው። ስለዚህ ምንድነው የምታደርጉት? መጀመሪያ ከላይ view የሚል አለ። View ን ትነካላችሁ። በመቀጠል page layout የሚል አማራጭ እዚህ ጋር አለ። ይሄን ነው የምትነኩት። ከዛ በኋላ header የሚለው ጋር እዚህ መሀሉ ላይ ትመጡና አንዴ ትነካላችሁ ወይም click ታደርጋላችሁ። በመቀጠል ፎቶ ነው የምናስገባው። ስለዚህ ፎቶ ለማስገባት ከላይ header and footer የሚለውን ስትነኩ እዚህ ጋር ያሉት ነገሮች እንዳለ active ይሆኑላችኋል። ከዛ ፎቶ ለማስገባት picture ነው የሚለው፣ picture እንነካለን። ከዛ ፎቶአችሁን ከኦንላይን ማምጣት ይቻላል፣ ከተለያየ ቦታ ማምጣት ይቻላል። ሎጎ የድርጅታችሁ ከሆነ እናንተ ኮምፒውተራችሁ ላይ ነው ሊኖር የሚችለው። ስለዚህ ወደ browser ኣችሁ ትገባላችሁ። እንደ ምሳሌ እንዲሆን እዚህ ጋር የአዲስ አበባ ዩኒቨርሲቲ ሎጎ አለ ያወረድኩት፣ እሱን ላስገባው፣ መረጥኩት፣ insert እለዋለሁ። አሁን ገብቷል። ባዶ ቦታ click ባረግ ተመልከቱት፣ active ይሆናል። አሁን ዝቅ አድርጌ ባሳያችሁ ገብቷል። ነገር ግን በጣም ትልቅ ነው፣ መስተካከል አለበት ማለት ነው። ለማስተካከል ምንድነው የምታደርጉት? ተመልሳችሁ እዚሁ ላይ ከላይ click ታደርጋላችሁ። ከዛ እንመለስና ወደ view እንሂድ። አሁንም view የሚለውን ልንካው እዚህ ጋር። ከዛ header and footer የሚለውን active እናደርገዋለን። ቅድም picture ብለን ነበር ያስገባነው። አሁን ግን picture ኡ ስለገባ format picture የሚለውን ነው የምንነካው። ከዛ size ብዙ ነገር ማስተካከል ይቻላል። 100% ላይ ነው ያለው። ይህንን ቀነስ ታደርጉታላችሁ። እንደዚህ መጻፍም ትችላላችሁ። ለምሳሌ 25% ላድርገውና enter ልበል። ሁሉም 25% ላይ ይሆናሉ። ተመልከቱት፣ አሁን የተሻለ እየታየ ነው። ከዚህም ግን አነስ ቢል የተሻለ ስለሆነ እናሳንሰው። Click፣ header and footer፣ format የሚለውን ልንካው። ከዛ 20 አካባቢ ላድርገውና ደግሞ check እናድርገው። 20 አሁን ጥሩ ነው ማለት ነው። እንደምታዩት ግን ከላይ ሄዶ ልጥፍ ነው ያለው። መሀል አካባቢ ቢሆን የተሻለ ነው። ስለዚህ ምንድነው የምታደርጉት? Click ታደርጉና picture የሚለው ፊት ለፊቱ ትሆኑና ኢንተርን እየነካችሁ ወረድ እንደዚህ ታደርጉታላችሁ። አሁን ወረድ ያለ ማለት ወደ center እየሄደ ነው ማለት ነው። ባዶ ቦታውን ሄጄ click ባደርግ ተመልከቱ፣ ከዚህ ጠርዝ ይወጣና ወደ መሀል ይሆናል። Click ላድርግ፣ ወረድ አለ። ከዚህም የተሻለ እንዲወርድ ከፈለጋችሁ ማውረድ ይቻላል ማለት ነው። ከዛ ደግሞ እንደዚህ ድምቅ ብሎ እንዲታይ ላንፈልግ እንችላለን። ምክንያቱም watermark ስለሆነ ፈዘዝ ማለት አለበት። ስለዚህ ከላይ መተን አሁንም click እናድርግና header and footer የሚለውን እንንካ። በመቀጠል format picture እንነካለን። ከዛ እዚህ ጋር picture የሚል አለላችሁ፣ picture ን ትነካላችሁ። Color ኡ automatic ነው። ስለዚህ ይህን ነካውና wash out የሚለውን ስነኩት ልክ እንደ watermark ፈዘዝ ያለ ነው የሚሆነው። ተመልከቱ። አሁን okay እለዋለሁ። ከዚህም መቀነስ ትችላላችሁ brightness እና contrast ኡን፣ ግን wash out ካላችሁትም በቂ ነው። Okay ልበለው። እንደምታዩት አሁን ፈዘዝ ያለ watermark አስገብተናል። Print ለማድረግ ሞክሬ ላሳያችሁ። እዚህ ጋር ልምጣና print ልበለው። ተመልከቱት፣ መሀል ላይ እንደዚህ ነው የሚገባው። ሌሎች page ኦች ቢኖሩንም እየገባ ይሄዳል። ለምሳሌ ኮፒ ላርገውና ይሄን ወረቀቱን ላሳያችሁ ወይም በዛ እናርገውና መጀመሪያ ግን normal view ላርገውና ይሄን ብዙ ቦታ ደጋግሜ ኮፒ ላርገው ከስር ብዙ page እንዲኖረን ማለት ነው። Control V paste። አሁን ብዙ page ኦች ኖረውናል። ከዛ print አድርገን እንየው። Print ጋር ልምጣና ሶስት page አለ እንደምታዩት። የመጀመሪያው page ላይ፣ ሁለተኛው page ላይም አለ፣ ሶስተኛው ላይ watermark ኣችሁ አለ ማለት ነው። በተመሳሳይ ደግሞ የፈለጋችሁት እናንተ text watermark ሊሆን ይችላል። እሱን ለማድረግ ደግሞ ሌላ ፋይል መጠቀም እንችላለን። ለምሳሌ የሆነ ነገር ልክፈትና ለምሳሌ ይህን ከፈትኩት watermark እዚህ ላይ ላስገባ። በዚሁ አጋጣሚ ግን እንደዚህ የተዘበራረቀ ነገር ሲኖር እንዴት ማስተካከል እንደምትችሉ ቪዲዮ ሰርቼላችኋለሁ። እዚህ ጋር ያለውን ቪዲዮ መመልከት ትችላላችሁ። Power Query ላይም እዚህ ጋር የምታዩት ቪዲዮ አለ። ይህንንም መመልከት ትችላላችሁ ማለት ነው። ስለዚህ watermark ልናስገባ ነው የ text ምንድን ነው የምናደርገው? ልክ እንደቀደሙ view፣ ከዛ በኋላ እዚህ ጋር page layout የሚለውን እንነካለን። ከላይ የምንፈልገውን እናስገባለን ማለት ነው። ለምሳሌ እዚህ ጋር አድናቆት ቲዩብ ብዬ ልጻፍ፣ እንደ watermark ልጠቀመው ፈልጌያለሁ ማለት ነው። ከዛ ይሄንን edit ማድረግ ነው። ልክ ሌላ text edit እንደምታደርጉት እዚህ ጋር ጨመር እናድርገው፣ size ኡ bold ማድረግ ይቻላል።
ጥቁር እንዳይሆን ወይም የተወሰነ ፈዘዝ ነገር እናድርገውና እንደዚህ አይነት ነገር ላድርገው። Color ኡን ተመልከቱ። አሁን ይሄ ነው ወደ መሀል እንዲገባ ከዛ ከፈለገን እናደርጋለን። ከፊት ለፊቱ ሄደን enter enter እያለን ወረድ እንላለን። Size ኡን ግን እንዳልኳችሁ አሁንም ከዚህም የተወሰነ ጨመር ላደርገው እችላለሁ። ባዶ ቦታውን ሄጄ click ላድርግ። ከዛ check እናድርገው። እንደምታዩት watermark ሆኖ ከስር ገብቷል። አዲስ page እየጨመራችሁ በሄዳችሁ ቁጥርም እየገባ እየገባ ነው የሚሄደው። ይህንንም print አድርገን መመልከት እንችላለን። Watermark ኣችን እንደምታዩት ከጀርባ ይገባል። ሌሎች page ኦች ላይም እንደዚህ ጀርባ ላይ ታገኙታላችሁ ማለት ነው። በ text box አድርጋችሁ ደግሞ angle ኡን መቀየር ይቻላል። Diagonal ማድረግ ትችላላችሁ። በአጠቃላይ ግን ለዛሬ ያዝኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንደዚህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።